እግዚአብሔር ምን አደረገልሽ?
ለእኔ የተደረገው በጣም ብዙ ነው። እግዚአብሔር ስሙ ይባረክ። የመጣሁት ከኃይሌ ጋርመንት፣ ስሜ ሜሮን ምክረ ስላሴ ይባላል እና የዛሬ አመት እዛ ጋር ነበር የተቀመጥኩት። አባቢ ወጥቶ ገና መድረኩ ላይ እንደወጣ ምን አለ? እኔ የተዘጋጀውበት ቃል ሌላ ነው፣ ግን አሁን እግዚአብሔር እንዲህ አለኝ አለ፣ አዋጅ ይገለበጣል አለ ሲል በቃ እኔ ደግሞ ከቤት የመጣሁት በጣም ጸልዬ ነበረ። በእግዚአብሔር ፊት ጮኬ ዛሬ የመጨረሻ ቀኔ ነው፣ በቃ አንተን ማግኘት እፈልጋለሁ፣ መገናኘት እፈልጋለሁ በቃ ብዬው መጣሁኝ። መጥቼ እዛ ጋ ሆኜ በኃይል በቃ በመንፈስ ሆኜ ነበረ። ከዛ ነይ ነይ ብሎ ጠራኝ። ሮጬ መጣሁ። እዛ ጋር ቆሜ ያለው እንዲህ አለኝ፣ በቃ አለኝ። በቃ ሲለኝ አሁን እኔም በቃኝ ብዬ ነው የመጣሁት የእግዚአብሔር ሰው አልኩት። በቃኝ ብዬ የመጨረሻ ቀኔ ነው ስለው በቃ የመጨረሻ ቀንሽ እኮ ነው ተገልብጧል አለኝ። አሜን አልኩት። እና እኔ ደግሞ ምንድን ነው የሆንኩት በወቅቱ በጣም ያመኝ ነበረ። በምንም ቦታ ላይ መተኛት መቀመጥ አልችልም። ምንም አልገባኝም። እና ሄጄ ብመረመር አንድ ነገር ብባልስ ብዬ ልጆች አሉኝ፣ በጣም እጨነቃለሁ። በመሀል ግራ ገብቶኛል። ሄጄ ከዛ መጨረሻ ምንድን ነው እያልኩኝ ያለሁት ለጌታ እባክህን ሰው ስጠኝና ተናገረኝ ጸልዬበት ልሂድ እያልኩኝ እየተጠባበቅኩ ነው። በመሀል እዚህ መጣሁኝ። ቃል ይሄ ሲመጣልኝ ተቀብዬ ሄድኩኝ። ምንድን ነው ያለኝ የእግዚአብሔር ሰው? ተገልብጧል አለ። በአንቺ ላይ የተደረገው ሁሉ ወደ ልጅ እግዚአብሔር ቀይሮታል አለኝ። በእውነት በጣም ነው የሚገርመው። እና የተደረገብሽ ነገር በሙሉ እግዚአብሔር ወደ ልጅ ቀይሮታል። ወንድ ልጅ ትወልጃለሽ አለኝ።
ቤትሽ አይፈርስም። ቤትሽን ቀለም የሚቀባ እጅ ያለው ገና ወንድ ልጅ የተናገረሽን ወንድ ልጅ ትወልጃለሽ።
አሜን። አሜን።
እናያለን አሉሽ፣ ያዩሻል።
አሜን።
የተዘጋው ተከፍቶ ያዩታል።
አሜን።
ኪሳራሽ ወደ በረከትና ወደ ትርፋማነት መጥቶ ያዩሻል።
አሜን።
ዛሬ መንፈስ ባንቺ ላይ ይሆናል።
አሜን።
የእግዚአብሔር ጸጋ ባንቺ ላይ ይሆናል።
አሜን። እኔ የመውለድ እቅድ የለኝም፣ ሀሳብ የለኝም። ሶስት ልጆች አሉኝ። በኦፕራሲዮን ነው የወለድኩት። በቃኝ ብያለሁ። እንዲህ አይነት ነገር አላሰብኩም። ልጅ ታቅፊያለሽ፣ ቤትሽ ተቀይሯል፣ ነገርሽ ተቀይሯል ሲለኝ በቃ አሚን አሚን እያልኩ ተቀብዬ ሄድኩኝ። የሚገርመው ለማንም ጌታ እንዲህ አለኝ ብዬ even ለባለቤቴ አልተናገርኩም። ዝም አልኩኝ። ከእኔ ውስጥ ወጣ። በሰላም መተኛት ጀመርኩኝ። እየቆየው ሆዴ በጣም እየገፋ መጣ። እኔ ሳላቅ ማለት ነው። ይሄ ለማንም ታምር ነው የሚሆነው በእውነት። ከዛ በጣም እየከበደ ሲመጣ ምንድን ነው ይሄ ነገር ጌታ ሆይ ያልኩና ሄድኩኝ። አካባቢያችን ላይ ባለው ላይ ሕክምና ሄድኩኝና ሳይ እርጉዝ እኮ ነሽ አለኝ። በጣም ደነገጥኩኝና ምንም አላልኩም። ከዛ ለባለቤቴ እነግረዋለሁ አልነግርም ስል ባለቤቴ የእሱን ዩቱብ ላይ ይከታተላል። ከዛ እያየ ምን ያያል? የኔን ያገለገለኝን ያያል። ያይና ይመጣል። ከዛ ዛሬ እኮ አየሁት እኮ church የምትሄጅበት church የእግዚአብሔር ሰው ያገለገለሽን ወንድ ልጅ ትወልጃለሽ አለሽ፣ ትወልጃለሽ ማለት ነው አለኝ። ሲለኝ እኔ አላቅም አልኩት። እንዲህ ነው ያልኩት። በእውነት እኔ ሰምቻለሁ ማርገዜን፣ በጣም ደንግጫለሁ እና እኔ አላቅም አልኩት። እንደውም download አድርጌው ይዤልሽ መጥቻለሁ ስለኝ ስጠኝ አልኩትና ወደ ስልኬ ላክልኝ አልኩት።
መልእክት ሲመጣላት የተላለፈ ነበርና እሷ ለባለቤቷ አልነገረችም። ድንገት ዩቲዩብ የእኛን ይከታተል ስለነበር ሲከፍት ያንን አየ።
ከዛ ያስኩት ስልኬ ላይ ይዤ ከእሱ ጋር ተነጋገርኩና እንዲህ እንዲህ ሆኗል ብዬ ባለቤቴን አናገርኩትና ተያይዘን ሆስፒታል ሄድን። የምወልድበት ዶክተር ሄድኩኝና ዶክተርን አናገርኩት። ሳናገረው በቃኝ ብለሽ የለ ሜሪ፣ ይሄ risk ነው ሲለኝ፣ አዎ ግን እግዚአብሔር ነው ያለው አልኩት። እኔ አያገባኝም አልኩት። ስለው እግዚአብሔርማ ካለ እንቀበላለን አለኝ። ኃላፊነቱን የሚወስደው እሱ ነው። ጀመርን። በምንም መንገድ ሳልዘጋጅ እየሄድኩኝ እያለ ልክ 8 ወሬ ላይ ስገባ ቀጠሮ ነበረኝ። ሄድኩኝ። ስሄድ ከመሄዴ ሳምንት ሲቀረኝ ልጁ አይንቀሳቀስም፣ እንቅስቃሴ አቆመ። እኔ ምንም አይነት ስሜት የለኝም፣ ልጁ ግን አይንቀሳቀስም። ከዛ እያየውኝ እያየውኝ ሳምንት ቆየሁኝ። ሳምንት ቆየሁኝና ሄድኩኝ። ስሄድ ለዶክተር ስነግረው መጀመሪያ እሱ አየኝ፣ አልትራሳውንድ ምናምን አየ፣ ጥሩ ነው በቃ ሳምንት ነው ያለኝ። አይ ዶክተር ሳምንት አልመጣም፣ አንተ ይብዬ ነው እንጂ ልጁ አይንቀሳቀስም አልኩት። አረ ይንቀሳቀሳል አለኝ። አይንቀሳቀስም ስለው ድጋሚ ውጭ አለኝና አየሁኝ። አየ ሳይ ይንቀሳቀሳል አለኝ። አይንቀሳቀስም ዶክተር አልኩት። እንዴ ሲለኝ በቃ አይንቀሳቀስም ሳምንት ሆኖታል። እኔ ከእግዚአብሔር ስለሆነ የመጣው ሳምንት ቆይቻለሁ ስጠብቀው፣ ስለዚህ ይሄ ነገር እንዲህ ነው ስለው ይሻለና እላይ ታያለኝ። እላያየው ምንም በቃ ተኛለኝ። ተኛው። ምግብ አልበላሽም? አዎ።
ብይ አለኝ። በላው፣ የለም። ግሉኮስ ይደረግላት ተባለ፣ ተደረገ፣ የለም። እና እስከ ምሽቱ 4 ሰዓት ሆስፒታል ነኝ እኔ ጠዋት የገባውኝ። ይሄኛው ዶክተር ሲወጣ ማታ ለሚገባው shift ዶክተር ተከታተልና ያለውን ነገር እየደወልክ ንገረኝ አለው። እየደወለ ሲነግረው ያው ነው አለው። እንዳለ የልብ ምቱ ቀጥ ነው ያለው፣ እንዲህ እንትን ሁሉ አያወጣልንም። ከዛ እንዴት ይሻላል አለ። ከዶክተሩ ጋር ተነጋገሩና እንደገና ደሜ ደግሞ በጣም እየጨመረ መጣ። በቃ ታይቶ የማያውቅ፣ ሶስት ልጅ ስወልድ እኔ ደም ስኳር የለኝም እና በጣም ደሜ high ሆነ። ሲሆን እንግዲህ እግዚአብሔር በቃ እግዚአብሔር የተናገረው ነገር ነው። ስለዚህ እኔ እጠብቃለሁ፣ በፍጹም ነገር አልፈራም እያልኩኝ እየጠበቅኩኝ ከዛ የግፊት አሁኑኑ ስጧትና ትውሰድ፣ ለሱ ደግሞ የሳምባ እንዲያግዘን ነገ ኦፕራሲዮን ግዴታ መሰራት አለባት አለ። ከዛ ለሱ ደግሞ መርፌ መሰጠት አለበት አሉ። መርፌ ሰጡኝ። ከዛ ዶክተር በስልክ አናገረኝ። ነገ ተዘጋጅተሽ መምጣት አለብሽ ሜሪ፣ በጠዋት እዚህ ድረሽልኝ አለኝ። ቢያንስ ሆስፒታል ላይ 1 ሰዓት ድረሽ አለኝ። እሺ አልኩት። እኔ ከጋርመንት ቦሌ ነው የሄድኩት። በሰዓት የተገኘው አዘገጃጁ ሁሉ ነገር። ከዛ ማደንዘዣ የሚወጋኝ ዶክተር መጣና ሜሪ አለኝ፣ ሶስት ጊዜ ማደንዘዣ ስለወሰድሽ አሁን ምሰጥሽ ማደንዘዣ ድንገት ላይሰራ ይችላል። አልሰራም ማለት ሌላ case ይመጣል ማለት አይደለም አለኝ። እንዳትፈሪ እንደግመዋለን አለኝ። ሲለኝ ችግር የለውም ይሰራል፣ እግዚአብሔር አለ አልኩና ያው በፍርሃት ውስጥ ነኝ። ልጆች አሉኝ፣ ተመልሼ እወጣለሁ አልወጣም የሚለው ነገር አለ። በጣም ከባድ ነው። ኦፕራሲዮን ክፍል ያየ ሰው አላቅም፣ በጣም ያስፈራል። እውነት እኔ ሶስት ልጅ ወልጄ ስወጣ የመጨረሻዬ ነው ብዬዋለሁ ጌታን። አራተኛ ያስገባኝ ራሱ ነው እውነት እና በጣም ነው የሚያስፈራው። በኋላ ኦፕራሲዮን ማደንዘዣ የሚወጋኝ ነይ እንሂድ አለኝ። ይዞኝ ሄደ ከክፍሌ። ወደ ኦፕራሲዮን ክፍል ስንገባ ባለቤትሽን ይዘነው እንግባ አለኝ። ባለቤቴ አይገባም አልኩት። የሚገባው ጌታ ነው። ጌታን የዚህ ባለቤት ጌታ ነው አልኩት። ጌታ ነው የሰጠኝ፣ እሰጥሻለሁ ያለው እሱ ነው። ሁሉን አቅሙን ሁሉን ታምኖ እሱ ነው። እኔ አቅሜን ጨርሻለሁ አልኩት። በር ላይ ጠብቀኝ ብየዋለሁ። አብረን እንገባለን አልኩት። ከዛ ኦፕራሲዮን ክፍል ስገባ በጣም ፍርሃት አለ። ጌታ ሆይ አልኩት፣ ና በል ግባ አልኩት። ግባ ብዬው አብረን ገባን። አብረን ገባን። በጣም በጣም የሚያስፈራ ሰዓት ነው። እውነቴን ነው የምላችሁ። ለልጆቼ እወጣለሁ አልወጣም የሚለው ነገር አለ፣ ፍራቻ አለ። ከዛ አብረን ገባንና ጌት ልክ ስንገባ ዶክተር ተዘጋጅቷል። የሚገርም ዶክተር ነው። እግዚአብሔር ዘመኑን ይባርከው በእውነት። ከዛ እንደዚህ አለኝ፣ ሜሪ አትፍሪ፣ እግዚአብሔር ይረዳናል አለኝ። አዎ ይረዳናል፣ ዶክተር ይረዳናል አልኩት። አሁን የኔ ዶክተር የሚሆነው ጌታ ነው። ጌታ ነው ኦፕራሲዮን የሚሰራኝ በቃ አልኩኝና በቃ ጌታ ሆይ አልኩት፣ በል ተቆጣጠር ቤቱን አልኩት። ሁሉንም ነገር አንተ ተቆጣጠር፣ አንተ ነው ኦፕራሲዮን የምታደርገኝ ከዚህ በኋላ አልኩትና ቁጭ አልኩኝ። ከዛ በቃ ያምሻል፣ እንዲህ ነው እንዲህ ነው እያለኝ ማደንዘዣ ከኋላ ነው የሚወጋው። ቁጭ ብያለው። ስሜቱ በጣም ከባድ ነው፣ በፊት አውቀዋለሁ። እና ጌታ ሆይ እያልኩት ያምሻል ሜሪ ምናምን እያደረገኝ treat እያደረገኝ ልክ ሲወጋኝ ወዲያው ገባለት። ልክ እንደገባለት ወዲያው ሰራ። ከእግሬ ጋር መሞቅ ጀመረ። ግማሽ ማደንዘዣ ነው የምደረገው። ከዛ ሜሪ እየሞቀሽ ነው ሲለኝ አዎ እየሞቀኝ ነው አልኩት። ከፍ አርጓት ከፍ አርጓት አለና ከፍ አደረገ። ከዛ እንደውም ዶክተሮቹ አጨበጨቡለት ወዲያው ሲሰራ ማለት ነው። አጨበጭ አንተ እኮ እውነት በጣም ጎበዝ ነህ ምናምን ሲለው ምን አለ ማደንዘዣው የሚወጋው ጌታ እኮ ነው አለው። እውነት በቃ አሁን የሚሰራው ጌታ ነው፣ በቃ ተረከብ ብዬ ተኛውኝ እኔ። ከዛ እኔ እንደ እንቅልፍ ነገር እየወሰደኝ ሲወስደኝ እንዳተኝ እንዳተኝ ሜሪ ይለኛል፣ እንዳተኝ ይለኛል። ማደንዘዣ የወጋኝ ከዚህ ጋር ሆኖ እንዳተኝ ሜሪ፣ እኔ እንቅልፍ እንቅልፍ እያለኝ ነው። ያ ሁሉ ጭንቀት የሄደ በቃ እኔ እንቅልፍ እንቅልፍ እያለኝ ነው እያልኩት ከዛ ወዲያው ልጁ ወጣ። ልክ ሲወጣ ልጁ እንደውም ዶክተሩ ምን ብሎኛል፣ እናውጣውና ሙቀት ክፍል እናስቀምጠዋለን ያለኝ። ሙቀት ክፍል ይቀመጣል ሜሪ፣ እግዚአብሔር ይረዳናል፣ አይበላም ይሄ ልጅ እያለ ነበረ። ከዛ ልክ እንደወጣ ሲወጣ ቁመቱ 50 ሳንቲም በጣም ረጅም ልጅ ነው። ክብደቱ 3.5 እና እኔ ወጥቶ ድምፁን መስማት ነው የፈለግኩት፣ ሞቷል አልሞተም የሚለውን ማለት ነው። ለምን የልብ ምት የለም። ከዛ ጮኸ። ሲጮህ ደስ አለኝ። በቃ ውይ ጌታ ሆይ ተባረክ አልኩት። በቃ እግዚአብሔር ሆይ ተባረክ ብዬ ምንም አላልኩም፣ ምንም አላልኩም። ዶክተሮቹ ረጅም ነው ትልቅ ነው በዛ ላይ ደግሞ እንዲህ አይኑ ሽፍን ያለ አይደለም፣ እያየ ነው። የሚገርም ነው። ይሄ እኮ የእግዚአብሔር ስራ ነው፣ የሚገርም ነው ይላሉ ዶክተሮቹ። እና በቃ እኔ ራሱ ደስ አለኝና እንቅልፍ ወሰደኝ። ከዛ ዶክተሩ ጨርሶ ሲሄድ ምን ሲሄድ አላቅም። ጨርሼ የት ነኝ ያለሁት? ማደንዘዣ ክፍል እስከሚወጣ ማደንዘዣው ያለበት ክፍል ላይ ነኝ ያለሁት። ከዛ ማደንዘዣ ክፍል ሆኜ ማደንዘዣ የሚወጋኝ መጥቶ ሜሪ ተነሺ፣ በቃሽ በቃሽ ተነሺ፣ መተኛት እኮ አይቻልም ይለኛል። ተወኝ፣ እኔ በቃ አሁን አርፌያለሁ፣ በቃ እረፍት ላይ ነኝ አልኩት እና በሰላም ወጣሁኝ። ይኸው ይህንን የሚመስል
እዚህ ቤት ለሚሰራው ለእግዚአብሔር ሁላችንም ቆመን ለእግዚአብሔር የሚሆን እልልታ፣ ጭብጨባ። ተባረክ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም